ሰላምታ ከሲኒማ ቤት ይድረሳችሁ። አሁን በሲኒማ ቤታችን Gangs of London የተሰኘ የ action thriller እና የ crime ድራማ ዘውግ ያለው ተከታታይ ፊልም season 2 episode 2 ባጭሩ ይቀርባል። መልካም ቆይታ። በ season 1 መጨረሻ ቢሊ የወንድሙን የሾንን አድራሻ ባይነግረው ኖሮ ኤሊየት ባልገደለው ነበረ። የሾን መሞት የራሱ ጥፋት እንደሆነ የሚያምነው ቢሊ ኤሊየት ወደ ለንደን መምጣቱን ከእናቱ እንደሰማ የወንድሙን ደም ለመመለስ እህቱንና ልጇን ትቶ ወደ ለንደን ያቀናል። ኤሊየት ለንደን ከመጣና አሌክስን እንዲገድል ከታዘዘ በኋላ ሁለተኛውን ተልእኮ ከኢንቨስተሮቹ ይቀበላል። እሱም ኮባ ጋር አብሮ እንዲሰራ ነበረ ተልእኮ። ኤሊየት መልእክቱን ሲቀበል ያገቱትን አባቱን ማየት ብቻ እንደሚፈልግ ያሳውቃቸዋል። ኢንቨስተሯ ግን አባቱን ማየት የሚችለው ተልእኮውን በተባለው መሰረት ሲፈጽም ብቻ እንደሆነ ታሳውቀዋለች። ኤሊየት ምርጫ ስላልነበረው ተስማምቶ ኮባን ሊያገኝ ይሄዳል። ኮባ የፈለገው በ episode 1 ላይ ገጭቶት ሹፌሩን ገድሎ የሸሸውን ግለሰብ ማን እንደሆነ እንዲያጣራ ነበረ። ኤሊየት ፖሊስ ስለነበር። ኤሊየት ኮባን የገጨችው መኪና ቀይ መሆኗን ሲያውቅ የዛን ምሽት ሊገጨው የነበረው አሽከርካሪ መሆኑን መጠርጠር አላቃተውም። የልጁ የአሌክስ ሞት ያልሰማው ኤድ ስልኩ አልነሳ ሲለው በተደጋጋሚ ይደውል ነበረ። በመሃል ኮባ ኤድን ሊያገኘው ስለፈለገ ይደውልለታል። ከተወሰነ ሰዓታት በኋላ ሉዋን ሜሪያን ጋር ይደውላል። ደውሎም ኮባ ሁሉንም የጦር መሳሪያ እንደወረሰባቸው ግን ተጨማሪ ጦር መሳሪያ ስለሚያስፈልጋቸው እንድትልክለት ያሳውቃታል። እሷም በመስማማት አንዱን መልእክተኛዋ እንደምትልክለት ትነግረዋለች። ሜሪያን ባሏም ልጇም ከሞቱ በኋላ ከለንደን በመሸሽ በውጭ ሆና ለንደንን መልሳ በእጇ ለማስገባት አልቤኒያውያኑን እና አልጄሪያውያኑን አጋሮቿ በማድረግ ማስታጠቅ ጀምራለች። ኮባ በመሃል መጥቶ በሉዋን እጅ ለአልጄሪያውያኑ የላከችውን ጦር መሳሪያ እንደያዘባት አሁን ከሉዋን ስትሰማ ነው። የጦር መሳሪያው በሉዋን እጅ እንደተላከ ያወቀው አሲፍ ኮባን አስልኮ በጉልበት ሚስቱን አሳፍኖ ይወስድና የሸጠለትን ሰው እንዲያወጣ ያደርገዋል። ሚስቱን ለማስለቀቅ ግድ ኮባ ያለውን ማድረግ ስለነበረበት ሉዋን በኮባና በኤድ ፊት ወደ ሜሪያን ደውልና ከመልእክተኛዋ ጋር እንደተገናኘ ልጁን ይዞ የት እንዳለች እስኪያወጣ ድረስ ይደበድበው ይጀምራል። ልጁም ከብዙ ስቃይ በኋላ የሜሪያንን መገኛ ይናገራል። ሉዋንም ወደ ኮባ ደውሎ የሜሪያንን መገኛ ስለሚያውቅ ሚስቱን እንዲለቅለት ይጠይቃል። ኤድ በኮባ አሰራር ፍጹም ደስተኛ አልነበረም። በዚህ መሃል አንዱ ልጅ የኮባ አጋሮች የነበሩት የሶማሊያ ጋንጎች ላይ ያልታወቀ ሰው ጥቃት እንዳደረሰና የተገደሉም ታጣቂዎች እንዳሉ እንዳሳወቀው ወደዛ ያቀናል። በኮባ አሰራር የተቆጣው ኤድ በቀጥታ ቀጣሪው አሲፍ ጋር ነበር ያቀናው። አሲፍ ኤድን ሲመለከት የልጁ የአሌክስን ሞት እንዳልሰማ ገብቶት ነበረ። ወዲያውኑ ልጁ አሌክስ ራሱን ከፎቅ ላይ ወርውሮ እንዳጠፋ ይነግረዋል። አባቱ ኤድ ይህንን መርዶ ሲሰማ በጣም ነበረ ልቡ የተሰበረው። ቢሊ እናቱ ሜሪያን ጋር እንደደረሰ ወዲያው የተዘጋጁለትን ታጣቂዎች ይዞ ኤሊየት ታየበት ወደ ተባለበት ቦታ ያቀናል። ኮባና ኤድ ሶማሊያዎቹ ጋር እንደደረሱ ኮባ ግድያው የሉዋን ስራ እንዳልሆነ ለመገመት ጊዜ አልወሰደበትም። በመሃል ኤሊየት ይመጣል። ኤድ ኤሊየትን አብዝቶ እንደሚጠላው በ season 1 ተመልክተናል። በዚህም ኤሊየትን ሲመለከት አብዝቶ ነበር የተጸየፈው። ለማንኛውም ኤድ በግድያው የሜሪያን እጅ እንደሌለበት እርግጠኛ ነበረ። ኮባ ያለው አማራጭ ኤሊየትን ገዳዩን እንዲያጣራ ማድረግ ነበረ። ኤሊየት ከኮባ እንደወጣ ኢንቨስተሯን ያገኛትና አባቱ የት እንዳለ እንድትነግረው ይጠይቃታል። ኢንቨስተሯ የኤሊየትን ታዛዥነት በመመልከት አባቱ ያለበትን ቦታ ነግራው ትሄዳለች። በነገረችው መሰረት አባቱን ረዘም ካለ ጊዜ በኋላ ያገኘዋል። አሁንም ኤሊየት አባቱን ከኢንቨስተሮቹ እጅ ለማስመለጥ ማሰቡን ቀጥሎበታል። መጀመሪያም ቢሆን ኢንቨስተሮቹ አባቱን ስላገቱበት እንጂ ኤሊየት ለኢንቨስተሮቹ መስራት ፈልጎ አልነበረም። ኤሊየት አባቱን ማስመለጥ የሚችለው ኢንቨስተሮቹ ሲጋለጡ ብቻ እንደሆነ ስለገባው ሾን ዋለስ ከመሞቱ በፊት የሰጠውን መረጃ የያዘች መሳሪያ ለሆነ ሰው ሊሰጥ ያስብና ወደ ሆነ ቦታ ይደውላል። ከዚህ በኋላ ነበር ኮባ ኤሊየት ጋር ደውሎ ምን አዲስ ያገኘው ነገር እንዳለ የጠየቀው። ኤሊየትም ግድያው በተፈጸመበት ጊዜ ቀይ መኪና በቦታው እንደታየች፣ የእሱን ሾፌር የገደለው ያው ግለሰብ መሆኑ እንደማይቀር ያሳውቃል። በዚህ መሃል አንዷ የሜሪያን ሰላይ የኤሊየትን መገኛ ለቢሊ ታሳውቃለች። ቢሊ የኤሊየትን መገኛ እንደደረሰው በቅርብ ርቀት ይከታተለው ይጀምራል። ከቆይታ በኋላ ግን በህዝብ መሃል ገብቶ ይጠፋዋል። ኤሊየት ያቀናው ቀደም ብሎ የኢንቨስተሮችን ወንጀል የሚያጋልጥ መረጃ የያዘችውን መሳሪያ በ season 1 አስሮ የኢንቨስተሮችን መገኛ ሲጠይቀው ወደ ነበረው agent ነበረ። Agent ኡ እንደመጣ አባቱን ከሀገር የሚያስመልጡለት ከሆነ ኢንቨስተሮቹን የሚያጋልጥ መረጃ እንዳለው ያሳውቀዋል። Agent ኡ በዚህ ይስማማና ይለያያሉ።
ሜሪያን ሉዋን ባላት መሰረት ብዛት ያለው የጦር መሳሪያ ለአልጄሪያውያኑ ለመላክ ገንዘብ ያስፈልጋት ነበረ። ሉዋን ሚስቱን ለማስለቀቅ ሲል ያለችበት ቦታ ለማወቅ ዋሽቶ ላኪ እንዳላት ግን ምንም አልጠረጠረችም ነበር። ስለዚህ ከባሏ ውሽማ ፍሎሪያና ጋር እንደተስማሙት ለጦር መሳሪያው የሚሆን ክፍያ ከአካውንቷ እንድትልክላት ትነግራታለች። ፍሎሪያና አካውንቱን የሚቆጣጠርላት ሰው ስላለ ምንም ችግር እንደሌለ ታሳውቃታለች። በዚህ በኩል ግን አሲፍ ሜሪያን ለጠመንጃዎቿ በጀት የምታገኘው ፊን ሰርቆ ለውሽማው ለፍሎሪያና ከሰጣት ገንዘብ እንደሆነ፣ አካውንቱንም የሚቆጣጠረው ሰው ማን እንደሆነ እንደደረሰበት ለኮባ ያሳውቀውና እሱን ለማግኘት ይሄዳል። አሲፍ ሰውየውን አዲስ አካውንት ለመክፈት እንደሚፈልግ ዋሽቶ ነበር እንዲያገኘው ያደረገው። በወሬው መሃል ግን ሰውየውን ሊያገኘው የፈለገው ሜሪያን ለጦር መሳሪያዋ የሚሆናትን ገንዘብ የምታከማችበትን አካውንት ሙሉ በሙሉ ወደ እሱ እንዲያሻግረው ሊነግረው እንደጋበዘው ያሳውቀዋል። ሰውየው ግን ፈቃደኛ አልነበረም። አሲፍ ሰውየው በቀላሉ እሺ እንደማይለው ሲረዳ በጉልበት አካውንቱን ሙሉ በሙሉ ወደ ራሱ ያዘዋውረዋል። ኮባ ያመራው የሜሪያን ሁለተኛ አጋሮቿን ማለትም አልጄሪያውያኑን ከራሱ ጎን ለማድረግ ነበረ፣ ሜሪያንን ብቻዋን ለማስቀረት። ኮባ የአልጄሪያውያኑን አለቃ ባስምን እንዳገኘ ከዛሬ ጀምሮ የሚሰሩት ቢዝነስ በሙሉ በሱ ስር እንዲንቀሳቀስ ኮባ ጥበቃና ከለላ ሊሰጣቸው አሳምኖ ይወጣል። ባስም ምንም ባይጥመውም እምቢ ማለት እንደማይችል ስለሚያውቅ ይስማማል። የኮባን መምጣት አይቶ ፋዝ ከክፍሉ መውጣቱን ያየችው ሳባ ምን ሆኖ እንደተርበደበደ ጠይቀዋለች። ፋዝም ምንም ሳይደብቅ ሐኪም የተባለው የባስም ቀኝ እጅ በፊትም ለኮባ እንደሸጣቸው ይነግራታል። ኤሊየትን ለመግደል አቅዶ የነበረው ቢሊ እንዳልተሳካለት ሲረዳ ወደ ነበረበት ስካሩ ይመለሳል። በዚሁ ሰዓት ነበረ ሻነን ወንድሟ አሌክስ ራሱን አጥፍቶ መሞቱ አባቷ ኤድ ያረዳት። ሲመሽ ቢሊ ወደ በፊት ቤታቸው ያቀናል። እዛ ደርሶ ወደ ቀድሞ ሱሱ ለመመለስ ሲያመነታ ነበር እህቱ የደወለችው። እሷን አናግሮ እንደጨረሰ ኤሊየትን ፍለጋ ተነስቶ ይወጣል። ኤሊየትና አንዱ የኮባ መልእክተኛ ባስምን ፍለጋ ወደ አልጄሪያውያኑ ይሄዳሉ። ባስም ከሳባ ጋር ሌላ ቦታ ነበረ። ሁለቱም እያወሩ ባለበት ሳባ አጎቷን ሐኪም የተባለውን ልጅ እንዳያምነው ታስጠነቅቀው ትጀምራለች። ባስም እዚህ ውስጥ ገብታ እንድትነካካ ስላልፈለገ ሐኪምን በራሱ ጊዜ እንደሚቀጣው ይነግራታል። በመሃል ግን ያ የቀዩዋ መኪና ሾፌር ባስምን ግንባሩን በጥይት መትቶ ከቦታው ተሰወረ። ሾፌሩ እንደሄደ ነበር ኤሊየት ከኮባ ታጣቂዎች ጋር ቦታው የደረሰው። ኤሊየት ሳባን ይዞ ከቦታው ሲወጣ በመንገዱ ላይ ቢሊን ያገኛል። ቢሊ የወንድሙ ገዳይ ላይ ወዲያው ነበር ተኩስ የከፈተው። ኤሊየት ግን ብቻውን ስላልነበረ ቢሊ ከመሸሽ ውጪ ምንም አማራጭ አልነበረውም። በአሳ ገበያው መሃል ሲተራመሱ ኤሊየት በአቋራጭ ቢሊን ያገኘዋል። ኤሊየት ግን ቢሊን የመግደል ፍላጎት ስላልነበረው ከቦታው እንዲያመልጥ ያደርገዋል። ቢሊም መኪናው ውስጥ እንደገባ የኮባ ታጣቂዎች በከፈቱት ተኩስ ሾፌሩ በመገደሉ መኪናዋ በቅርብ ወደ ነበረው ባህር ትገባለች። ቢሊ በተኩስ ልውውጥ ተመቶ ስለነበረ ገና የብስ ሳይደርስ ነበር ራሱን የሳተው። ቢሊ በወደቀበት ግን የቀዩዋ መኪና ሾፌር ይመጣና ቢሊን መቀስቀስ ይጀምራል። እንደነቃ ያየውን ፊት ማመን አልቻለም። የቀዩዋ መኪና ሾፌር ሾን ነበረ። ያ ሞቷል የተባለው ሾን ዋለስ። ሾን ወንድሙን ቢሊን ወደ መኪናው አስገብቶ ከቦታው ሲሄድ በቅርብ ርቀት ሆኖ ኤሊየት እየተመለከተው ነበረ። ገዳዩ ኤሊየት። ስትከታተሉት የቆያችሁት Gangs of London የተሰኘ የ action thriller እና የ crime ድራማ ዘውግ ያለው ተከታታይ ፊልም season 2 episode 2 ባጭሩ።